ነሐሴ 5 ያህዌ የሚለው ስም 10 ትርጉሞች። ደግሞም እግዚአብሔር ሙሴን የአባቶቻችሁ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ የሆነው እግዚአብሔር ወደ እናንተ ልኮኛል፣ ስሜም ለዘላለም ይኸው ነው፣ ወደፊት በተከታታይ በሚነሳው ትውልድ ሁሉ የምታስበው በዚህ ስም ነው ብለህ ለእስራኤል ልጆች ንገራቸው አለው። ኦሪት ዘጸአት ምዕራፍ 3 ቁጥር 15። የእግዚአብሔር ስም በአማርኛ ሲተረጎም ብዙውን ጊዜ እግዚአብሔር ተብሎ ነው የሚተረጎመው። ነገር ግን የዕብራይስጡ ያህዌ የሚለው እኔ ነኝ በሚለው ቃል ላይ የተመሰረተ ነው። ስለዚህ ሁልጊዜ ያህዌ የሚለውን ቃል ስትሰሙና በመጽሐፍ ቅዱስ ስታነቡ እኔ ነኝ በሚለው ቃል ላይ የተመሰረተ እንደ ጴጥሮስ ወይም ዮሐንስ የመጠሪያ ስም እንደሆነ ልታስተውሉ ይገባል። ይህ ደግሞ እግዚአብሔር ሁልጊዜ ፍጹም ያለና የሚኖር መሆኑን ያስታውሰናል። የያህዌ እኔ ነኝ የሚለው ስም በጥቂቱ 10 ነገሮችን ስለ እግዚአብሔር ማንነት ይናገራል። አንደኛ፣ እርሱ ጅማሬ አልነበረውም። ሁሉም ልጅ እግዚአብሔርን ማን ፈጠረው ብሎ ይጠይቃል። አስተዋይ የሆነ ወላጅ ደግሞ እግዚአብሔርን ማንም አልፈጠረውም፣ እግዚአብሔር እንዲሁ አለ፣ ድሮም ነበር፣ ወደፊትም ይኖራል፣ ጅማሬ የለውም ብሎ ይመልሳል። ሁለተኛ፣ እግዚአብሔር ፍጻሜ የለውም። ካለመኖር ወደ መኖር ካልመጣ ከመኖር ሊወጣም አይችልም። መኖር ማለት ራሱ ነውና። ሶስተኛ፣ እግዚአብሔር ፍጹሙ እውነታ ነው። ከእርሱ በፊት ምንም አይነት እውነታ ወይም reality አልነበረም። እርሱ ካልፈቀደውና ካልሰራው በስተቀር ከእርሱ ውጪ እውነታ የለም። ከዘላለም የነበረው እርሱ ብቻ ነው። ምንም ዓለም፣ ምንም ጠፈር አልነበረም። ባዶነት እንኳ አልነበረም። ሁሌም የነበረው እግዚአብሔር ብቻ ነው። አራተኛ፣ እግዚአብሔር በማንምና በምንም ነገር ላይ በፍጹም ጥገኛ አይደለም። እርሱን ወደ መኖር ያመጣው፣ የደገፈው ወይም ያማከረው ማንም አልነበረም። አምስተኛ፣ እግዚአብሔርን ያልሆነ ነገር ሁሉ ሙሉ በሙሉ በእግዚአብሔር ላይ ይደገፋል። ዓለም በጠቅላላ ሙሉ በሙሉ ጥገኛና ተከታይ ነው እንጂ ቀዳማዊ አይደለም። ወደ መኖር የመጣው በእግዚአብሔር ነው። በእያንዳንዱ ቅጽበትም መኖር የሚቀጥለው በእግዚአብሔር ውሳኔ ነው። ስድስተኛ፣ ከእግዚአብሔር ጋር ሲነጻጸር ዓለም በሙሉ ምንም ነው። ጊዜያዊና ጥገኛ የሆነው ዓለም የፍጹሙና ጥገኛ ያልሆነው አምላክ ጥላ ነው። በዓለም ውስጥም ቢሆን በጋላክሲዎች ውስጥ የምንገረምበት ነገር ሁሉ ከእግዚአብሔር ጋር ሲነጻጸር ምንም ነው። ሰባተኛ፣ እግዚአብሔር አይለዋወጥም። እርሱ ትላንት፣ ዛሬም ለዘላለም ያው ነው። እርሱ ሊሻሻል አይችልም። ወደ ምንም ነገር አይለወጥም። እርሱ ራሱ ነው። ስምንተኛ፣ የእውነት፣ የመልካምነት እንዲሁም የውበት ፍጹም መለኪያው እግዚአብሔር ነው። ትክክል የሆነውን ለማወቅ የሚያየው የሕግ መጽሐፍ የለም። እውነታዎችንም ለመመስረት ማጥኛዎችን ማገላበጥ አያስፈልገውም። ከሁሉ የላቀና ውብ የሆነውን ለመወሰን መመሪያ አያስፈልገውም። ትክክል፣ እውነትና ውብ የሆነውን ነገር ሁሉ የሚወስነውና የሚለካው እርሱ ራሱ ነው። ዘጠነኛ፣ እግዚአብሔር የወደደውን ያደርጋል። የሚያደርገውም ነገር ሁሉ ሁልጊዜ ትክክል፣ ሁልጊዜ ውብና ሁልጊዜ እውነት ነው። ከእርሱ ውጪ የሆነውን እውነታ ሁሉ እርሱ እንደ ፍጹም እውነታ ፈጥሮ ያስተዳድረዋል። ስለዚህ ከራሱ ምክርና ፈቃድ ውጪ የሚገድበው አንዳች ነገር የለም። አስረኛ፣ እግዚአብሔር በአጽናፈ ዓለሙ ካሉት አካላት ሁሉ እጅግ የከበረው እውነታና ማንነት ነው። አጽናፈ ዓለሙን ጨምሮ በሚታየውና በማይታየው ዓለም ሁሉ ካሉት ከሌሎች እውነታዎች ሁሉ ይልቅ ትኩረታችን፣ አድናቆታችንና ደስታችን ሁሉ የሚገባው ለእርሱ ነው።